ይህን tool ከከፈተልን በኋላ እዚች ጋር MTK ማለት በማሳጠሪያ ነው። MediaTek ለማለት የ chip ወይም ደግሞ የ IC የ processor IC ስም ነው። ስለዚህ ይሄን click እናደርግለታለን። ይህን ካረግን በኋላ በእንደዚህ ይከፈትልናል። ከዛ በኋላ ቀጥታ የት ጋር ነው የምንሄደው? እዚህ unlock or fix የምትለዋን option፣ እችን option እንከፍታለን ማለት ነው። ልብ በሉ፣ አያችሁ፣ እዚች ጋር እንከፍታለን። ምክንያቱም የ MediaTek FRP ወይም ደግሞ factory reset protection system ኣቸውን unlock የምናደርገው። ስለዚህ ሰላም ሰላም፣ ጤና ይስጥልን ውድ የኤሌኮም ተከታታዮች፣ እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ስኬት መፈለግ፣ መወሰን፣ መተግበር ብቻ ነው የሚጠይቀው። ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ይዤላችሁ የመጣሁት ምስሉ ላይ እንደምታዩት የብራውን፣ እዚህ ጋር በተወሰነ color ኡ ጠፍቷል። የብራውን ስልክ FRP ወይም ደግሞ factory reset ሲጠይቅ እንዴት አድርገን በቀላሉ በ Miracle Tool ወይም ደግሞ በ crack tool ኡ ምንም አይነት box ወይም ደግሞ ምንም አይነት dongle ሳንጠቀም፣ ልክ እዚህ ጋር እንደምታዩት ምስሉ ላይ verify your account ነው የሚለው፣ እንዴት እንደምናስተካክል ነው ይዤላችሁ የመጣው። ለዚህ ቻናል አዲስ የሆናችሁ ቤተሰቦች like፣ share፣ subscribe እያደረጋችሁ በየቀኑ ለምለቃቸው አዳዲስ የቴክኖሎጂ ቪዲዮዎች መቀላቀል ትችላላችሁ። ቤተሰብ የሆናችሁ ደግሞ like እና share በማድረግ ለሌሎች እንዲደርስ በማበረታታት እኔን እንድታግዙኝ ጠይቃለሁ። ቀጥታ ወደ ፕሮግራም ይዣችሁ እሄዳለሁ ማለት ነው። አሁን ልክ እንደምታዩት እንደዚህ ከሆነብን በኋላ ምን እናደርጋለን? Back back እንልና ይህን ስልኩን shut down እናደርገዋለን። ልክ እንደምታየው power off አልሁት። ይህን power off ካረጉ በኋላ ቀጥታ ወደ screen ኡ ይዣችሁ እሄዳለሁ ማለት ነው። Okay፣ ልክ እንደምታዩት screen ኡ ከሄድን በኋላ ይሄ የ Miracle Box crack tool ነው። እንዴት አድርገን እንደምንጭነው፣ እንዴት አድርገን hardware ማነው driver እንደምንጭን፣ ኮምፒውተራችን ላይ እንዴት እንደምንጭና ፋይሉን እንዴት እንደምንጠቀም YouTube ላይ አለ። የዚህ ሶፍትዌርም የ description ላይ አስቀምጫለሁ። Website ላይ ገብታችሁ download ማድረግ ትችላላችሁ። ከዚህ በኋላ ምን አደርጋለሁ? ይሄን የ Miracle Box right click አደረግና run as administrator ብዬ እከፍተዋለሁ ማለት ነው። ልክ እንደምታዩት yes ስለዋለሁ። Run as administrator privilege ኡ በ screen recorder አይታይም፣ ግን no yes የሚል አማራጭ ሲመጣልን yes የሚለውን እንመርጥና ወደ ቀጥታው step እንሄዳለን ማለት ነው። Okay፣ ልክ እንደምታዩት ከአሁን በፊት በተለያዩ tutorial ኦች ገልጭላችኋለሁ። የ Miracle Box crack tool 2.82 ሶፍትዌር በእንደዚህ ይከፍታል። እንደዚህ ከከፈተልን በኋላ ቀጥታ ከአሁን በፊት ነግሬያችኋለሁ የዚህን ስልክ Spreadtrum ወይም ደግሞ MediaTek አሊያ ደግሞ Qualcomm ወይም ደግሞ ሌሎች የተለያዩ brand ኦች መሆኑን ለመለየት እዚህ ጋር device and printer የምትለዋን ሶፍትዌር ከፍተን መለየት እንችላለን። Okay፣ ልክ እንደምታዩት እንደዚህ ሰካዋለሁ። ይሄን እንደዚህ ከሰካ በኋላ ምናልባት port ኡ ማያነብ ከሆነ ቀይረን እናየዋለን። እዚህ ጋር ልክ እንደምታዩት ያው MTK የሚል ወጥቷል ማለት ነው። ልክ እዚህ ጋር MTK ይላል ማለት ነው። ልክ እዚህ ላይ አያችሁት MTK ወይም ደግሞ MediaTek ለማለት ነው። ስለዚህ ለ tool ኡ የምንመርጥለት የሶፍትዌር አይነት ምንድን ነው? MediaTek የሚለው ላይ ነው ማለት ነው የምንመርጥ። ስለዚህ ይሄን ምን እናደርጋለን? ልክ ይሄን minimize እናደርግና ወደ ዋናው ቁም ነገራችን እንሄዳለን ማለት ነው። ስለዚህ እዚህ ጋር ይሄን tool ከከፈተልን በኋላ እዚች ጋር MTK ማለት በማሳጠሪያ ነው። MediaTek ለማለት ነው። የ chip ወይም ደግሞ የ IC የ processor IC ስም ነው። ስለዚህ ይሄን click እናደርግለታለን። ይሄን ካረግን በኋላ በእንደዚህ ይከፈትልናል። ከዛ በኋላ ቀጥታ የት ጋር ነው የምንሄደው? እዚህ unlock or fix የምትለዋን option፣ እችን option እንከፍታለን ማለት ነው። ልብ በሉ፣ አያችሁ፣ እዚች ጋር እንከፍታለን። ምክንያቱም የ MediaTek FRP ወይም ደግሞ factory reset protection system ኣቸውን unlock የምናደርገው። ስለዚህ ይህን ከከፈትኩ በኋላ ቀጥታ የት ጋ እሄዳለሁ? እዚህ ጋር clear setting or FRP ምትለዋ setting ኡን clean ለማድረግ እና FRP ውን ሪሙቭ ለማድረግ የምንጠቀምበት እቺ option ነች ማለት ነው። ስለዚህ እቺን radio button አንዴ እንድች ጠቅ እናደርጋታለን። እንደዚህ ስናደርጋት የ clear ወይም setting እና የ FRP ውን option መረጥንለት ማለት ነው። ከዚህ በኋላ የሚጠበቅብን ምንድን ነው? ይሄን እንደምታዩት እንትኑን ነቅያለሁ፣ ስዊችም አድርጌያለሁ። ከዚህ በኋላ እዚች ጋር መጣና start የምትለዋን እነካለሁ ማለት ነው። ልብ በሉ፣ start button የምትለዋን አንዴ click አደርጋታለሁ። ልክ እንደዚህ click ሳደርገው ይሄ አማራጭ ይመጣልኛል። Attention ይልና attention backup before operation ነው የሚለው። ምንድነው በአጭሩ ይሄን ለማለት የተፈለገው? ይህን ስልክ ወይም ደግሞ ይሄን action ወይም ደግሞ ይሄን clear reset ወይም ደግሞ FRP የሚለውን action Run ካረጋችሁ ውስጥ ላይ ያለው፣ ስልክ ውስጥ ያለው ማንኛውም አይነት data ወይም ደግሞ personal data ከ system ኡ data ውጭ ያሉ በሙሉ ሪሙቭ ሊሆኑ ይችላሉ። ስለዚህ ቀድማችሁ backup አድርጉ ወይም ደግሞ አስቀምጡ፣ backup አድርጋችሁ አስቀምጡ፣ ደግማችሁ ላታገኙ ትችላላችሁ ነው የሚለው። እናንተ backup ማድረግ ከፈለጋችሁ ቀጥታ ይሄን ትነካላችሁ፣ yes የሚለውን። Backup አድርጋችሁ ከሆነ ደግሞ ይሄን no የሚለውን ትነኩና ትቀጥላላችሁ ማለት ነው። እኔ ቀድሜ backup ስለያዝኩ ቀጥታ no የሚለውን ይሄን አንዴ ፕሬስ አደርጋለሁ። እንደዚህ ካደረኩ በኋላ ምን ይከፈትልኛል? ልክ እንደምታዩት እዚህ ጋር አራት ነገሮች ይከፈትልኛል። Definition apply ወይም ደግሞ እነዚህን ነገሮች apply አድርጎ ነው ይሄ action የሚሄደው ማለት። አንደኛ ስልኩን power off ታደርጋላችሁ። ከዛ ባትሪው sealed ካልሆነ ባትሪውን አወጥታችሁ መልሳችሁ ታደርጋላችሁ ነው የሚለው የመጀመሪያው። ሁለተኛው step ደግሞ insert USB cable in some access required hold key hold boot key ነው የሚለው። ለይሄ boot key የሚባለው ለ MediaTek ወይም ደግሞ MTK phone ኦች ወይም ደግሞ chip based የሆኑ ስልኮች ብዙ almost 99% በሚሆን ደረጃ boot key አያስፈልጋቸውም። ስለዚህ ይሄንኛውን just leave it አድርጉት ስለማያስፈልገው ለ Spreader ነው አብዛኛውን ጊዜ የምንጠቀም ማለት ነው። ሶስተኛውና ዋነኛው ምንድነው? Boot key ካስፈለገ የ Miracle Boot Key እንትን access አለ ራሱን የቻለ፣ እሱን ተጠቀሙ ነው የሚለው። አያስፈልግም፣ ይህንም እንዘለዋለን። አራተኛው እና የመጨረሻው ምንድነው? Battery should be charged more than 50% ነው የሚለው። የባትሪያችን ከ50% እና ከዛ በላይ መሆን አለበት ነው የሚለው። እውነት ለመናገር 10% ይሰራል፣ 20% ም ብቻ የባትሪ quality ነው የሚመከረው። ግን እነሱ develop ሲደረግ የግድ ነው probability ተይዞ ስለሆነ እንትን የሚለው ያን በማሰብ ነው። እኔ ግን 10% ም ሰርቶልኛል። አሁን የምታዩት እዚህ ጋር almost 4% ነበረ። ይኸው ያንኛው ችግር የለም፣ አያሳስብም። ከዛ ይልቁንስ መጀመሪያ backup አድርጎ ያለው ነገር እሱን በደንብ በደንብ ልታስቡበት ይገባል ማለት ነው። ይሄ ከሆነ በኋላ ልክ እንደምታዩት አሁን ይህን start ካልኩ በኋላ no እለዋለሁ። ከዚህ ኬብል ነቅዬ አውጥቼ መልሼ እሰካለሁ ማለት ነው። እንደዚህ በምሰካበት ሰዓት ልክ እንደምታዩት ይኸው run ማድረግ ጀመረ። የ CPU version ኑን አወጣልኝ። አሁን completely በአንድ click ብቻ ልክ እዚህ ጋር እንደምታዩት reset setting okay ይላል። Done አድርጎታል ማለት ነው። ልክ ልብ በሉ፣ የዚህ ሞባይል processor IC ወይም ደግሞ የ IC ቁጥሩ ይሄው CPU ይልና central processor unit MTK ለማለት ነው። MT 6735 ይላል። ስለዚህ ይሄን IC በቀላሉ በአንድ click ብቻ Miracle Tool ምንም አይነት dongle ወይም box ሳንጠቀም በቀላሉ እንደዚህ ከፈትነው ማለት ነው። አሁን ስልኩን ልክ እንደሚታዩኝ እንደዚህ ጫንና እንከፍተዋለን። ከዛ ምን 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 process እንደሄደና እንዴት setup አድርገን ወይም ደግሞ መጀመሪያ ያሳየን Google verification በቀላሉ ማስወገዱን እንሄዳለን ማለት ነው። Okay፣ ልክ እንደምታዩት ያው Android ብሎ ጀምሯል። Okay፣ ይኸው brown ይላል። I hope ይታያችኋል ብዬ አስባለሁ። ከዚህ በኋላ reset ስላደረገው አንደኛ FRP ውን ያስወገደው፣ ሁለተኛ reset ወይም ደግሞ ወደ restore፣ ወደ ፋብሪካው restore ስላደረገው የተወሰነ ደቂቃ ሊዘገይብን ስለሚችል ሳናቻኮል መጠበቁን ያው የማይቀር ነገር ስለሆነ ያን እናደርጋለን። ስለዚህ ትንሽ እንጠብቃለን። የሚቀጥለውን setting FRP ው መሰበር አለመሰበሩን አብረን የምናየው ይሆናል። የትም እንዳትሄዱ አብራችሁን ቆዩ። ይህን ቪዲዮ like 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 አድርጉ። ሌላም ብዙ አዳዲስ ነገሮችን ይዤ እመጣለሁ። ሁልጊዜም አበረታቱኝ። አብረን እንቆይ። Wow፣ ልክ እንደምታዩት በእንደዚህ ከፍቷል። ወደ ነበረበት ቦታ ተመልሷል። ከዚህ በኋላ እዚች ጋር get start የምትለዋን አንዴ tap እናደርጋለን። Okay፣ ከዚህ በኋላ start as new የምትለዋን እንደዚህ አንዴ እነካለን። ከዚህ በኋላ don't use any network for setup የምትለዋን አያችኋት። እቺ option አልነበረችም መጀመሪያ። ከዚህ በኋላ እችን አንዴ tap እናደርጋለን። Continue የምትለዋን እነካለን። Google Play Service እንዲህ ወደ ላይ ወደ ላይ ሳብ እናደርግና next የምትለዋ እስክትመጣ፣ next ከመጣች በኋላ እንዲጠቅ እናደርጋለን። ከዚህ በኋላ time and date ነው የሚለው። ከፈለጋችሁ ሙሉ እንደዚሁ device name ይህንም መሙላት ትችላላችሁ። Fingerprint ነው የሚለው፣ use fingerprint skip ላለው እናንተ የራሳችሁ ከሆነ ሙሉ።
ካልፈልጋችሁም ማለፍ ትችላላችሁ። ከዛ skip later ምትለው፣ skip up later ምትለዋ አንድቻ አንዴ ጠቅ አረጋታለሁ። እንደዚህ ካልን በኋላ allow allow እንላለን ሁለት ጊዜ። እስኪ እዚች ጋር የኛ አዲስ option መሰለችኝ። ኤሌኮም address ኢትዮጵያ፣ Ethiopian፣ gender male፣ okay፣ ዓመተ ምህረት፣ okay፣ 05 012 1990፣ profession employed፣ okay፣ contact number 095 optional ይላል። አለመሙላት፣ submit, continue, okay, send። አዎ አያችሁት ከፍቷል። እንደዚህ ማለት ነው። ያው ዝም ብላችሁ የ fake ን ብትሰጡት ይሞላል፣ ችግር የለውም። ብቻ ያው personal info ነው። አንዳንድ እንደዚህ የሚጨመሩ ነገሮች ይኖራሉ በተለያዩ brand ኦች። Anyways ግን የብራውን phone እንደዚህ በቀላሉ FRP unlock ሲጠይቀን bypass ን ብዙም ሳንደክም ዋይፋይም ሳያስፈልግን በቀላሉ በ Miracle Tool ብቻ እንደዚህ ከፈት ነው ማለት ነው። I hope ይህን ቪዲዮ እንደወደዳችሁት አልጠራጠርም። ልክ ይኸው Brown One ይላል፣ Android version 7.0 ይላል። ልክ እንደምታዩት ይህን ይመስላል። እንግዲህ ውድ የኛ ኤሌኮም ተከታታዮች እንደተመቻችሁ አልጠራጠርም። በሌላ ቪዲዮ እስከምንገናኝ መልካም ጊዜ እየተመኘውላችሁ ይህን ቪዲዮ like፣ share share አድርጉ፣ በደንብ አበረታቱኝ። ብዙ አዳዲስ ነገሮች አሉኝ ይዤላችሁ የሚቀርብ። Website ኤንም ጎብኙ። መልካም ጊዜ እመኝላችኋለሁ። ሰላማችሁ ይብዛ። ቻው ቻው።